ኢትዮጵያ የጤና አገልግሎት ጥራትን ለማረጋገጥ እየተገበረች ለሚገኘው ስትራቴጂ ውጤታማነት ትብብሩን አጠናክሮ እንደሚቀጥል የዓለም ጤና ድርጅት አስታወቀ። ድርጅቱ ኢትዮጵያ የጤና አገልግሎት ስርዓትን ለማሻሻል እያከናወነች ያለውን ተግባር አድንቋል። አራተኛው የቴክኖሎጂ አብዮት በኢኖቬሽን፣ በሰው ሰራሽ አስተውሎትና ሌሎች ዘርፎች ያመጣውን እድል በጤናው ዘርፍ ለመጠቀም ከኢትዮጵያ ጋር እንደሚሰራ የድርጅቱ የኢትዮጵያ ተወካይ ተናግረዋል። ከውጭ የሚገቡ ምርቶችን በሀገር ውስጥ በማምረት ከ1.6 ቢሊዮን ዶላር በላይ ማዳን ተችሏል አለ የኢትዮጵያ ኢንተርፕራይዝ ልማት። በተጠናቀቀው በጀት ዓመት ወደ ውጭ ከተላኩ ምርቶች 59.89 ሚሊዮን ዶላር ገቢ መገኘቱንና ለ2231 አምራች ኢንተርፕራይዞች ጠንካራ የገበያ ትስስር በመፍጠር ገቢ ምርቶችን እንዲተኩ በትኩረት መሰራቱን ተቋሙ ገልጿል። በግብርና ኢንቨስትመንት ዘርፍ የግል ባለሀብቶችን ተሳትፎ ይበልጥ ለማሳደግ እየሰራው ነው አለ የግብርና ሚኒስቴር። ባለሀብቶች ከመሰረተ ልማት ጋር በተያያዘ የሚያነሷቸው ችግሮች እንዲፈቱ የተጀመሩ ስራዎች ተጠናክረው እንደሚቀጥሉም ሚኒስቴሩ አረጋግጧል። ኢትዮጵያ በደቡብ አፍሪካ በሚደረጉ የካራቴ ውድድሮች ላይ እንድትሳተፍና ትልልቅ ውድድሮችን በብቃት እንድታዘጋጅ የሚያግዝ ስምምነት ተፈረመ። ስምምነቱን የተፈራረሙት የኢትዮጵያና የደቡብ አፍሪካ የካራቴ ፌዴሬሽኖች ናቸው። ኢትዮጵያ በስፖርቱ ላይ በትኩረት እንድትሰራ እገዛ እንደሚደረግም በፊርማ ስነ ስርዓቱ ወቅት ተነስቷል።